ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። ብሔራዊ ባንክ ለወርቅ ግዢ የሚያወጣው ከፍተኛ የብር አቅርቦት የዋጋ ንረትን ሊያባብስ ይችላል ተባለ። አሜሪካ አፍሪኮም የተሰኘውን በአፍሪካ የሚገኝ ወታደራዊ እዟን ለመዝጋት እያጤነች መሆኑ ተሰማ። ቭላዲሚር ፑቲንን አምባገነን ልለው አልችልም ሲሉ ዶናልድ ትራምፕ ተናገሩ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ብሔራዊ ባንክ ለወርቅ ግዢ የሚያወጣው ከፍተኛ የብር አቅርቦት የዋጋ ንረትን ሊያባብስ ይችላል ተባለ። የኢትዮጵያ ብሔራዊ ባንክ ይህን የዋጋ ንረት ለማረጋጋት ባካሄደው የምንዛሬ ጨረታ የዶላር ዋጋ ከ126 ወደ 135.6 መግባቱ የጥቁር ገበያውን ከፍ ሊያደርግ እንደሚችል ስጋት መኖሩ ተገልጿል። ተጨማሪ አለን።
የኢትዮጵያ ብሔራዊ ባንክ በሳምንቱ የመጀመሪያ ቀን ባወጣው መግለጫ የአገሪቱ የውጭ ክፍያ ሚዛን መሻሻል ማሳየቱን ተከትሎ 60 ሚሊዮን ዶላር በልዩ የውጭ ምንዛሬ ጨረታ ለባንኮች ማቅረቡ የሚታወስ ነው። ባንኩ በዚሁ መግለጫው ላይ ለብሔራዊ ባንክ የሚቀርበው የወርቅ መጠን በመጨመሩ ምክንያት የውጭ ምንዛሪ መጠባበቂያ ክምችት በከፍተኛ ደረጃ ማደጉን በመጠቆም ይህ ክስተት የዋጋ ንረትን ለመቆጣጠርና የገንዘብ አቅርቦትን ለማመጣጠን አስፈላጊ እንደሆነ ገልጿል። በተጨማሪም በማዕከላዊ ባንኩ እጅ ካለው ከፍተኛ የውጭ ምንዛሪ ክምችት ከፊሉን ለግሉ ዘርፉ በመስጠት በገበያው ላይ የውጭ ምንዛሪ አቅርቦትን ለማሻሻል የተወሰነ የውጭ ምንዛሪ ለባንኮች በጨረታ ለመሸጥ መወሰኑን ተከትሎ የካቲት 18 ቀን 2017 ዓ.ም በይፋ አካሂዷል። ብሔራዊ ባንክ ባካሄደው በዚሁ ጨረታ ላይ 27 ባንኮች እንደተሳተፉበትና በአማካይ 135 ብር ከ60 ለአንድ ዶላር በማቅረብ ጨረታውን ማሸነፋቸውን መረጃዎች ያሳያሉ። ጉዳዩንም በተመለከተ ከሪፖርተር ጋር ቆይታ የነበራቸው የፋይናንስ ባለሙያ የሆኑት ዶክተር አብዱል መናን መሐመድ በጨረታው ላይ ባንኮች 60 ሚሊዮን ዶላሩን ለመግዛት ከ8 ቢሊዮን ብር በላይ ወደ ብሔራዊ ባንክ እንደሚያስገቡ ጠቁመዋል። የዶላር ሽያጩ ጨረታም ሁለት ግብ ያለው እንደሆነ ጠቅሰው እርሱም ለወርቅ ግዢ ተብሎ በግፍ ወደ ኢኮኖሚው የገባውን ብር መቀነስ እንዲሁም የንግድ ባንኮችን የዶላር አቅርቦት ከፍ ማድረግ መሆናቸውን አመላክተዋል። ሆኖም ግን ባንኮቹ ላለፉት 3 ወራት አካባቢ አንድ ዶላርን ሲገዙ ከነበረበት 126 ብር አካባቢ በ10 ብር ከፍ ብሎ 136 ብር ገደማ መግባቱ ባንኮች ዶላር እንዳጠራቸውና የምንዛሬ ገበያው ጤናማ እንዳልሆነ የሚጠቁም ነው ብለዋል። ባለሙያው አክለውም ሁኔታውን አስመልክቶ በሰጡት ትንተና ባንኮች በድብቅ የተነጋገሩ ከንግድ በምንዛሪ ሽርፍራፊ እየጨመርን አንወዳደርም ብለው አሊያም መንግስት የምንዛሪ ዋጋ ከ126 ብር በላይ እንዳይጨምር ወስኖ ነበር የሚል የግል አስተያየታቸውን አስቀምጠዋል። ለዚህም ምክንያቱ ምንዛሬ እየጨመረ በሄደ ቁጥር መንግስት ከውጭ የሚያመጣቸውን እንደ ነዳጅ፣ ማዳበሪያ እንዲሁም የውጭ ዕዳ ክፍያ ላይ ከፍተኛ ጫና ስለሚያመጣ ሊሆን ይችላል ነው ያሉት። በሌላ በኩል የምንዛሪው ጨረታ የዶላር ዋጋን ከነበረበት በ10 ብር መጨመሩ የጥቁር ገበያን ከፍ ሊያደርግ ይችላል የሚል ስጋት እንደፈጠረና ከባለፈው ወር ወዲህ ተነቃቅቷል የተባለው የጥቁር ገበያም ባንኮች በበቂ ሁኔታ ዶላር ማቅረብ ሳይችሉ በመቅረታቸው የተፈጠረ እንደሆነ ተንታኞች ይገልጻሉ።
አሜሪካ አፍሪኮም የተሰኘውን በአፍሪካ የሚገኝ ወታደራዊ እዟን ለመዝጋት እያጤነች መሆኑ ተሰማ። ከአውሮፓውያኑ 2007 ጀምሮ በአፍሪካ ላይ ሲንቀሳቀስ የቆየው የአሜሪካው የአፍሪካ ወታደራዊ እዝን ለመዝጋትና በአውሮፓ የአሜሪካ ወታደራዊ እዝ ስር ለማካተት መታቀዱን የአሜሪካ የዜና ምንጮች ዘግበዋል። ጽዮን ላይኩም ተጨማሪ አላት።
የዶናልድ ትራምፕ አስተዳደር በፈረንጆቹ 2007 ተመስርቶ በአፍሪካ በተለያዩ ስፍራዎች ላይ ተሰማርቶ የሚገኘውን የአሜሪካው የአፍሪካ ወታደራዊ እዝን ለመዝጋት እያጤነ መሆኑን CNBC የተባለ የአሜሪካ የዜና ጣቢያ ዘግቧል። ትራምፕ የሁለተኛ ዘመን ስልጣናቸውን መቆጣጠራቸው ከታወቀ ጊዜ ጀምሮ በአፍሪኮም ላይ ያላቸው አቋም የወላወለ እንደነበር ሲነገር ቆይቶ አሁን ደግሞ የትራምፕ አስተዳደር በአፍሪካ የአሜሪካን ወታደራዊ እዝ ለመዝጋት እያጤኑ መሆናቸው ተሰምቷል። ይህንን ለማድረግ የትራምፕ ግልጽ ምክንያት ባይታወቅም ትራምፕ እያራመዱት ካሉት የአፍሪካ ፖሊሲ ጋር በተቀራረበ ምክንያት 2 አስርት ዓመታት ለሚጠጉ ጊዜያት በአፍሪካ የጦር ሰፈሮችን አደላድሎ የቆየውን አፍሪኮምን ሊበትኑት እንደሚችሉ እየተነገረ ነው። አፍሪኮም ለመመስረቱ በዋናነት ምክንያት የሆነው በወቅቱ የነበረው የጽንፈኛ ቡድኖች እንቅስቃሴ እያየለ መምጣትና ከአፍሪካም አልፎ በዓለም ላይ ያሳደረው ተጽዕኖ ከፍተኛ መሆን ነበር። በተለይም በአሜሪካ በፈረንጆቹ 2001 በኒውዮርክ ከተማ 3000 ሰው ያለቀበት የሽብር ጥፋት በአልቃይዳ አማካኝነት ከተከሰተ በኋላ ለአፍሪኮም መቋቋም መሰረት እንደሆነ ይነገራል። ከዛ በኋላ አፍሪኮም ዋና መቀመጫውን ጀርመን ስቱትጋርት አድርጎ ከ40 የአፍሪካ ሀገራት ጋር የተለያዩ የጦር ሰፈሮች ላይ በጋራ ሲሰራ ቆይቷል። በተለይም በጅቡቲ የጦር ሰፈር መስርቶ የሚገኘው የአፍሪኮም ጦር አሁንም ድረስ በሶማሊያ ከሚገኙ የአልሸባብና የአልቃይዳ ጽንፈኞች ጋር በሶማሊያ የተለያዩ ስፍራዎች ላይ ውጊያ እያደረገ እንደሆነ የሚታወቅ ነው። ይሁንና ይህንን የአፍሪኮምን እንቅስቃሴ ለማስቆም አዲሱ የትራምፕ አስተዳደር እቅድ መያዙ እየተነገረ ነው። ፕሬዚዳንቱ ወታደራዊ እዙ ፈርሶ በአውሮፓው የአሜሪካ ወታደራዊ እዝ ውስጥ አንድ ንዑስ እዝ ሆኖ እንዲዋቀርና የአሜሪካ ወታደሮችም ከተወሰኑ የአፍሪካ ሀገራት እንዲወጡ ማቀዳቸውን ዘገባዎቹ ጠቅሰዋል። ሆኖም አፍሪኮምን ማፍረስ ሩሲያና ቻይናን አፍሪካ ውስጥ ገናና ወታደራዊ ሚና እንዲኖራቸው በር ይከፍታል የሚሉ ተቃውሞችም እየተሰሙበት ነው።
ቭላዲሚር ፑቲንን አምባገነን ልለው አልችልም ሲሉ ዶናልድ ትራምፕ ተናገሩ። ትራምፕ ከቀናት በፊት ዘለንስኪንን አምባገነን ሲሉ መጥራታቸው የሚታወስ ሲሆን፣ ቭላዲሚር ፑቲንን ግን በቀላሉ አምባገነን ልለው አልችልም ሲሉ መናገራቸው በርካቶችን እያነጋገረ ነው። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
So I will never accept any decisions between the United States and Russia about Ukraine.
አሜሪካ ካሏት አሰላሳዮች ቀዳሚ የሆነው የሃርቫርድና የዬል ዩኒቨርሲቲዎች ምሩቅ፣ የዓለም አቀፍ ጉዳዮች ሊቅ፣ ጋዜጠኛ፣ ደራሲና ተናጋሪ ፋሪድ ዘካሪያ በዚህ ሰሞን ሲኤንኤን ላይ ባቀረበው ሳምንታዊ ትንታኔ ልክ እንደ ሰሜን ኮሪያ ዲፕሎማቶቻችን ከጠላት ይልቅ ላለቃቸው ወደሚጨነቁበት አዲሱ የአሜሪካ የዲፕሎማሲ አሰራር በደህና መጡ ሲል ነበር የጀመረው።
Welcome to America's new North Korea style diplomacy, where our diplomats are more worried about their boss than the adversary.
ፋሪድ እዚህ ድምዳሜ ላይ መድረስ የቻለው በሳውዲ አረቢያ በተካሄደው የሰላም ውይይት መዝጊያ ላይ የአሜሪካ ውጭ ጉዳይ ሚኒስትሩ ማርክ ሩቢዮም ሆነ የብሔራዊ ደህንነት አማካሪው ማይክ ዋልዝ ስለ ሰላም ውይይቱ ከመናገር ይልቅ ትኩረታቸው ትራምፕን ማንቆለጳጰስ ላይ በመሆኑ ነበር።
Only President Trump can do that.
He's the only one in the world that can do that right now.
ከበርካታ ሰሞነኛ ዓለም አቀፍ ጉዳዮች ዋነኛ ሆኖ የዘለቀው የሩሲያና የዩክሬን ጦርነት በተባበሩት መንግስታት የጸጥታው ምክር ቤት በአጀንዳነት ሲቀርብ የትራምፕ አስተዳደር ውግንናው እንደተለመደውና እንደተጠበቀው ከዩክሬን ጎን ሳይሆን ከቭላዲሚር ፑቲኗ አገር ሩሲያ ወገን ነበር። አሜሪካ በቀረቡ ሁለት የውሳኔ ሀሳቦች ላይ ዩክሬንን የሚነቅፍ ሩሲያን የሚደግፍ አቋም ማሳየቷ ዓለምን እያነጋገረ ቢገኝም ፋሪድ ዘካሪያ ግን አይግረማችሁ ባይ ነው። ፋሪድ ዘካሪያ እንደሚለው ገና መደበኛ ንግግር እንኳን ሳይደረግ የዩክሬንን ግዛት ለፑቲን አሳልፈው ለመስጠት የተስማሙት ትራምፕ ዜሌንስኪን አምባገነን ሲሉ መጥራታቸው ይህ ሊፈጠር እንደሚችል ቀድሞውንም አመላካች ነበር። ከሳምንት በፊት የዩክሬኑን ፕሬዝዳንት ቮሎዲሚር ዜሌንስኪን አምባገነን ብለው የጠሩት ትራምፕ ፑቲንን እንደዛ ይሉታል ወይ ተብለው ሲጠየቁ ይህንኑ ነበር ያረጋገጡት።
Use those words lightly. I think that we're going to see how it all works out.
እነዚህን ቃላት በቀላሉ መጠቀም ያዳግተኛል ያሉት ትራምፕ ፑቲንን አምባገነን ብሎ የመጥራት ፍላጎት እንደሌላቸው ለዓለም አሳውቀዋል። ይህንን ተከትሎም የትራምፕ አካሄድ ለፕሬዝዳንት ቭላዲሚር ፑቲን ያደላ መሆኑን የሚያሳይ ነው በሚል አውሮፓውያን ድንጋጤ ውስጥ መግባታቸው እየተዘገበ ይገኛል። አውሮፓውያን የትራምፕ አካሄድ ዩክሬንን ተሸናፊ የሚያደርግና መላ አውሮፓን አደጋ ላይ እንደሚጥል ቢወተውቱም ትራምፕ ግን በአቋማቸው ፈርጠም በማለት ዋና ዓላማቸው ጦርነቱን ማስቆምና የአሜሪካን ሀብት ካላስፈላጊ ብክነት መታደግ እንደሆነ መናገራቸውን ቀጥለዋል። በዚህም በዩክሬን ጦርነት በያዘው ወቅታዊ አቋም ምክንያት ከአውሮፓ ሀገራት ጋር ያለው ጥብቅ ግንኙነት እየሻከረ የሚገኘው የትራምፕ አስተዳደር ከሩሲያ ጋር ማበሩ እየተገለጸ መምጣቱን ተከትሎ ትራምፕን ለማናገር የሚፈልጉ የአውሮፓ ሀገራት መሪዎች መበራከታቸው እየተነገረ ይገኛል።
So I will never accept any decisions between the United States and Russia about Ukraine.
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን።
አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ብሔራዊ ባንክ ለወርቅ ግዢ የሚያወጣው ከፍተኛ የብር አቅርቦት የዋጋ ንረትን ሊያባብስ ይችላል ተባለ። ከቆይታ በኋላ የኢትዮጵያ ኤሌክትሪክ ኃይል አገልግሎት ባለፉት 10 ቀናት ብቻ ከ80 ኪሎ ሜትር በላይ የኤሌክትሪክ አገናኝ ሽቦ እንደተሰረቀ አስታውቋል። ይጠብቁን። በብራዚሏ ራቾ ዶ ኖርቴ ከተማ አንዲት ሴት ከአሰቃቂ የመኪና አደጋ የተረፈችበትን ቅጽበት እናስመልክታችሁ። መቼም ትረፊ ያላት ነፍስ ሞትን ተከልላ የምታልፍበት አጋጣሚ አስገራሚ ነው። በምስሉ ላይ ከዚህ አደጋ በተአምር የተረፈችው ሴት የብራዚል እድለኛዋ ሴት የሚል ስያሜ ተሰጥቷታል። አስገራሚ ነው። ወደ ቀጣዩ ዜናችን ስናልፍ ኢትዮ ቴሌኮም የእንስሳት አያያዝን የሚያዘምን digital livestock tracking solution ተግባራዊ አደረገ። ይህ አዲስ አገልግሎት አርሶ አደሮችና እንስሳት አርቢዎች በቀላሉ እንስሳቶቻቸውን መከታተል፣ ያሉበትን ቦታ መለየትና የጤና ሁኔታቸውን መገምገም እንዲችሉ እንዲሁም ውጤታማነትን፣ ደህንነትና ኢኮኖሚያዊ እድገትን ለማረጋገጥ ያስችላል ተብሏል። ምርታማነትን ለማሳደግ፣ የእንስሳትን ደህንነት ለማሻሻል፣ በተለይም የእንስሳት ባለቤቶች የፋይናንስ አገልግሎት እንዲያገኙ በማድረግ የፋይናንስ ተደራሽነት ክፍተት ለማጥበብ ከፍተኛ ሚና እንደሚኖረው የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ገልጸዋል። በመርሃ ግብሩ ይፋ ከተደረገው አዲስ አገልግሎት በተጨማሪ የተቋማትን አሰራር ለማዘመንና ቢዝነሶች ለደንበኞቻቸው የላቀ አገልግሎት በማቅረብ ቀጣይነት ያለው እድገት ለማስመዝገብ የሚያስችሉ በ cloud solution የታገዙ 7 ኢንተርፕራይዝ solution ኖች ተግባራዊ ማድረጉ ተገልጿል። ዘገባው የሷሊህ መሐመድ ነው። የኢትዮጵያ ኤሌክትሪክ ኃይል አገልግሎት ባለፉት 10 ቀናት ብቻ ከ80 ኪሎ ሜትር በላይ የኤሌክትሪክ አገናኝ ሽቦ እንደተሰረቀ አስታወቀ። እንዲህ አይነት ዝርፊያዎች በሀገር ላይ ከፍተኛ የኢኮኖሚ ጫና ከማሳደራቸውን ባሻገር የኃይል ተደራሽነትን በቀጣይ ከማሳደግ አኳያም እንቅፋት ሊሆን እንደሚችል ስጋቶች መኖራቸው ተጠቁሟል። ዝርዝሩን ናትናኤል ደበና ይነግራችኋል።
የኢትዮጵያ ኤሌክትሪክ አገልግሎት ከ80 ኪሎ ሜትር በላይ የኤሌክትሪክ አገናኝ ሽቦ ተሰርቄያለሁ አለ። ተቋሙ ይህንን ያለው ዛሬ ባሰራጨው መግለጫ ነው። ባለፉት 10 ቀናት በአዋሽ ወልዲያ ሀራ ገበያ የባቡር የኃይል አቅርቦት ፕሮጀክት ላይ ከ80 ኪሎ ሜትር በላይ የኮንዳክተር ሽቦ ገመድና 25.7 ኪሎ ሜትር የኦፕቲካል ፋይበር መስመር እንደተሰረቀ አገልግሎቱ አስታውቋል። በአዋሽ ወልዲያ ሀራ ገበያ የባቡር የኃይል አቅርቦት ፕሮጀክት የ site ስራ አስኪያጅ ተክለወይን ብርሃን አሰፋ እንደተናገሩት ከመታራ እስከ ባቡር traction ጣቢያ 1 ድረስ በቡድን በተደራጀ ሁኔታ 78.9 ኪሎ ሜትር የኮንዳክተር ሽቦና 25.7 ኪሎ ሜትር የኦፕቲካል ፋይበር መስመር ዝርፊያ ተፈጽመዋል። በአዋሽ ፈንታሌ ወረዳ በተለያዩ ቀበሌዎች አንድ ጊዜ በተፈጸመ የስርቆት ወንጀል ከ758,000 ዶላር በላይ ኪሳራ መድረሱንም ተናግረዋል። እንደ site ስራ አስኪያጁ ገለጻ ዝርፊያ የተፈጸመባቸው በአይሱዚ መኪና ተጭኖ ሲጓዙ የነበሩ የኮንዳክተር ሽቦዎች በአዳማ እንዲሁም በዱላሳ ወረዳ የኤሌክትሪክ ገመዶች መቁረጫ ሴጌቶ ይዘው የተገኙ ሁለት ተጠርጣሪዎች ተይዘው ክስ ለመመስረት ማስረጃ እየተደራጀባቸው እንደሆነም ተናግረዋል። በተለይ በአዋሽ ወልዲያ ሀራ ገበያና በሌሎች ስፍራዎች ላይ የሚፈጸሙ ዝርፊያዎች በሀገር ላይ ከፍተኛ የኢኮኖሚ ጫና ከማሳደራቸውን ባሻገር የኃይል ተደራሽነትን በቀጣይ ከማሳደግ አኳያ እንቅፋት ሊሆኑ እንደሚችል ስጋቶች መኖራቸውን አገልግሎቱ አስታውቀዋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይለ አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘን።